እንደምን አዳራችሁ ውድ ተከታዮቻችን፣ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። በማስቀደምም ከሀገር ውስጥ መረጃዎች እንጀምራለን። በትናንትናው ዕለት የ11ኛው ሳምንት የኢትዮጵያ ፕሪምየር ሊግ መርሃ ግብር የመጨረሻ ሁለት መርሃ ግብሮች ተካሂዷል። በእነዚህም የመጀመሪያው ጨዋታ መቻል ከኢትዮጵያ መድን ያደረጉት ጨዋታ ያለምንም ግብ ተጠናቋል። ሁለተኛውና የ11ኛ ሳምንት የመጨረሻ ጨዋታ የነበረው ስሁል ሽረ ከመቀለ 70 እንደርታ ያደረጉት ጨዋታ በስሁል ሽረ 1-0 በሆነ ውጤት ተጠናቋል ማለት ነው። ስሁል ሽረ በ8ኛ ደቂቃ ብርሃኑ አዳሙ ባስቆጠረው ብቸኛ ግብ መቀለ 70 እንደርታን 1-0 መርታት ችሏል ማለት ነው። ወደ ውጭ መረጃዎች ስንሸጋገር ትናንትና ሻምፒዮንስ ሊግ ጨዋታዎች ተደርጓል። አትሌቲኮ ማድሪድ ከስሎቫን ብራቲስላቫ ያደረገውን ጨዋታ 3-1 በሆነ ሰፊ ውጤት ማሸነፍ ችሏል። ለአትሌቲኮ ማድሪድ ማሸነፊያ ግቦችን ግሪዝማንና ጁሊያን አልቫሬዝ አስቆጥረውታል። በሌላ ጨዋታ አርሰናል ከሞናኮ ባደረጉት ጨዋታ አርሰናል እንደ ቀልድ 3 ለምንም በሆነ ሰፊ ውጤት ሞናኮን መርታት ችሏል። የማሸነፊያ ግቦችን ለአርሰናል ቡካዮ ሳካና ሃቨርትዝ ማስቆጠር ችለዋል። ቡካዮ ሳካ ከገብርኤል ጄሱስ የተሻገረውን ኳስ በ34ኛ ደቂቃ ወደ መረብ በማሳረፍ የመጀመሪያ የመምራት እድል ሰጥቷል። እንዲሁም በ78ኛ ደቂቃ ቡካዮ ሳካ ከሃቨርዝ የተሻገረውን ኳስ ወደ ግብ በመቀየር 2-0 አርሰናል እንዲመራ አድርጓል። 88ኛ ደቂቃ ላይ ቡካዮ ሳካ ለሃቨርዝ ያሻገራትን ኳስ ሃቨርትዝ ወደ ጎል በመቀየር ለራሱ ብቸኛ ለክለቡ ሶስተኛውን ጎል አስቆጥሯል። በሌላ ተጠባቂ ጨዋታ ኤሲ ሚላን ከዝቬዝዳ ያደረጉት ጨዋታ ኤሲ ሚላን 2-1 በሆነ ውጤት አሸንፏል። ሊል ከግራዝ ያደረጉት ጨዋታም በሊል 3-2 በሆነ አሸናፊነት ተጠናቋል። ቤኔፊካ ከቦሎኛ ያለምንም ግብ 0-0 በሆነ ውጤት ሲጠናቀቅ፣ ቦሩሲያ ዶርትመንድ ከባርሴሎና ጋር ያደረጉት ጨዋታ 2-3 በሆነ ትንቅንቅ ውጤት ተጠናቋል። ለባርሴሎና የመጀመሪያውን ማሸነፊያውን ጎል ራፊና በ53ኛ ደቂቃ ዳኒ ኦልሞ ያቀበላትን ኳስ ወደ ጎል በመቀየር መምራት ችሎ ነበረ። በ60ኛ ደቂቃ በተገኘ ፍጹም ቅጣት ምት አቻ መሆን ቢችሉም ሁለተኛ ጎል ለማስቆጠር 15 ደቂቃ ብቻ ነበር የፈጀው ለባርሴሎናዎች። በ75ኛ ደቂቃ ፈርናንዶ ቶሬስ ባስቆጠራት ጎል 2-1 ባርሴሎና መምራት ችሏል። 78ኛ ደቂቃ ከ3 ደቂቃ በኋላ ቦሩሲያ ዶርትመንዶች አቻ ሆኑም። ከዛ በኋላ 85ኛ ደቂቃ ላይ ፈርናንዶ ቶሬስ ከያማል የተላለፈውን ኳስ ወደ ጎል በመቀየር ለባርሴሎና የመምራት እድልና የማሸነፊያ ጎል አስቆጥሯል። ወደ ሌላ ተጠባቂ ጨዋታ ውጤት ስንሸጋገር ፌኖርድ ከፕራጊ ያደረጉት ጨዋታ ፌኖርድ 4-2 በሆነ ሰፊ ውጤት አሸንፏል። ጁቬንቱስ ከማንቸስተር ሲቲ ያደረጉት እጅግ ተጠባቂ የነበረው ጨዋታ በጁቬንቱስ 2-0 አሸናፊነት ተጠናቋል። ጁቬንቱስ የመጀመሪያ ጎሉን ለማስቆጠር ሁለተኛ አጋማሽ ድረስ መሸጋገር ግድ ሆኖበት ነበረ። ማንቸስተር ሲቲ እጅግ ከባድ የሚባል ጊዜ እያሳለፈ እንደሆነ ይታወቃል። ሆኖም በጁቬንቱስ 2 ለምንም መሸነፍ ከሚጠበቀው በታች አፈጻጸም ያሳዩበት ምሽት እንደሆነም ያሳያል። በሌላኛው ጨዋታ ስቱትጋርት እና ያንግ ቦይስ ባደረጉት ጨዋታ ስቱትጋርት ያንግ ቦይስን 5-1 በሆነ ውጤት አሸንፏል። ይህንንም ተከትሎ የሻምፒዮንስ ሊግ ደረጃ ሰንጠረዥ እንደሚከተለው ቀርቧል። ስድስቱንም ጨዋታ ያለመሸነፍ እየመራ የሚገኘው ሊቨርፑል በ18 ነጥቦች በቀዳሚነት ሲቀመጥ፣ ባርሴሎና በ15 ነጥቦች በሁለተኛ ተቀምጧል። አርሰናል፣ ባየር ሊቨርኩሰን፣ አስቶን ቪላ እና ኢንተር ሚላን እንዲሁም ብሬስት፣ ሊል ሁሉም 13 ነጥቦችን በመሰብሰብ ከሶስተኛ እስከ ስምንተኛ ባሉ ደረጃዎች ተቀምጧል። ክቡራትና ክቡራን፣ ለዛሬ የነበሩ ስፖርታዊ መረጃዎች እነዚህ ነበሩ። በቀጣይ መረጃዎች እስከምንገናኝ ቸር ሰንብቱ።